ሰላም ሰላም የሲፖራ Entertainment ቤተሰቦች፣ እንዴት ናችሁ? አለን አለን፣ ክብሩ ይስፋ። በዛሬው ቪዲዮ ለየት ያለ የወንጀል ታሪክ ይዤላችሁ ቀርቤያለሁ። ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ቻናሉንም subscribe እና share በዛውም comment እንድታደርጉ እየጋበዝኩ ወደ ዛሬው ቪዲዮ እንሄዳለን። በአውስትራሊያ እንደ አውሮፓውያን አቆጣጠር በ1955 October 24 ላይ ካትሪን የተባለች ህፃን ካልተለመደና ከማይሰራ ቤተሰብ ተወለደች። እናቷ ባርባራ ራፋን ከጃክ ራፋን ከተባለ ሰው ጋር ተጋብታ አበርዲን በተባለች ትንሽ ከተማ ከባሏ ጋር ኖራለች። ባርባራ ኬን ናይት ከተባለ የባሏ የስራ ባልደረባ ጋር ሌላ ግንኙነት ከመጀመሯ በፊት ከጃክ አራት ወንድ ልጆችን ወልዳ ነበር። የባሏና የጓደኛው ቤተሰቦች አንድ ሰፈር ስለሚኖሩ በደንብ ይተዋወቁ ነበር። በዚህ ምክንያት የባርባራና የኬን ግንኙነት ትልቅ አለመግባባትን ፈጠረ። የአካባቢው ምላሽ ባርባራና ኬንን ወደ ሞሪ ወደ ተባለ ከተማ ለመሄድ አስገደዳቸው። ከአራቱም ልጆች ግን አንድም ከእሷ ጋር የሄደ የለም ነበር። ሁለቱ ትላልቅ ልጆች ከአባታቸው ጋር መኖር ሲቀጥሉ፣ የቀሩት ሁለቱ ደግሞ ሲድኒ ወዳለችው አክስታቸው እንዲያድጉ ተላኩ። ከዚህም በኋላ ባርባራ ከኬን አራት ልጆችን ወልዳ ነበር። መንታ ልጆችን የሚያካትት ሲሆን ካትሪን ናይት ከእነዚህ መንታ ልጆች ውስጥ ትንሿ ነበረች። በ1959 ካትሪን 4 ዓመት ሲሞላት የበፊት የባርባራ ባል ጃክ አረፈ። ከእሱ ጋር ይኖሩ የነበሩት ሁለቱ ልጆች አባታቸው ከሞተ በኋላ ወደ እናታቸውና እንጀራ አባታቸው ጋር ሄዱ። የካትሪን አባት ማለትም ኬን የአልኮል ሱሰኛ ስለነበር ሁል ጊዜ ባርባራን ያሰቃያት ነበር። ማለትም በአንድ ቀን ጊዜ ውስጥ ባርባራን 10 ጊዜ ይደፍራት ነበር። በዚህ ምክንያት ለሴት ልጆቿ ብዙውን ጊዜ ስለሱ የሚያስጠላ ህይወት እና ምን ያህል ወንድና ከወንድ ጋር ያላትን ግንኙነት እንደምትጠላ ትነግራቸው ነበር። ናይትም ከየትኛው የቤተሰብ አካል ጋር የጠበቀ ግንኙነት አልነበራትም ከአጎቷ ኦስካር በስተቀር። አጎቷ የፈረስ ግልቢያ አሸናፊ ነበር። ነገር ግን በ1969 አጎቷ ራሱን አጠፋ። በዚህ ምክንያት ናይት በጣም አዝና ነበር። ሀዘኗ በጣም ጥልቅ ስለነበር የአጎቷ መንፈስ እየመጣ እንደሚጎበኛት ትናገር ነበር። ቤተሰቡ በዛው ዓመት ወደ አበርዲን ተመለሱ። ከዛም ናይት ሙሽዌልብሩክ ወደ ተባለ ትምህርት ቤት ገባች። ይሁን እንጂ ጓደኛ አልነበራትም፣ ብቸኛ ነበረች። Class ውስጥ የምትታወሰው እንደ አስቸጋሪ፣ ጉልበቷን በትንንሽ ልጆች ላይ እንደምትጠቀም አይነት ተደርጋ ነው። በትምህርት ቤት ውስጥ ቢያንስ አንድ ወንድ ልጅ በመሳሪያ ደብድባለች። በአስተማሪዋም ተጎድታለች። አስተማሪዋ ራሱን ለመከላከል እንዳደረገው ይናገር ነበር። ግን በተቃራኒው ናይት ጥሩ ባህሪ ያላት ተማሪ ነበረች። ብዙ ሽልማትም አግኝታለች። ማንበብና መጻፍ ሳትችል በ15 ዓመቷ ከትምህርት ቤት ወጣች። በልብስ ፋብሪካ ውስጥም በልብስ ቆራጭነት ስራ አገኘች። ለ2 ወር ያህል ከሰራች በኋላ ስራዋን ለቀቀች። ከዛም የራሷን ስራ ጀመረች። ቤቷ ውስጥ ብዙ የልብስ መቆራረጫ መሳሪያዎች ነበሯት። ሁላ ቢላዋን ከትራሷ ስር ላይ አትለየውም ነበር። ግን ለምን ተብላ ስትጠየቅ ምናልባት ካስፈለገኝ ብዬ ነው ብላ ትመልስ ነበር። ናይት የመጀመሪያ የሆነውን የስራ ባልደረባ ዴቪድ ስታንፎርድ ኬሌት የተባለ በ1973 ተዋወቀች። በ1974ም ተጋቡ። በናይት ጥያቄ መሰረት ወደ እናቷ ቤት በዴቪድ ሞተር ሄዱ። ደርሰውም ከገቡ በኋላ ባርባራ ለዴቪድ ምክር መለገስ ጀመረች። እንዲጠነቀቅና ምንም አይነት ስህተት መስራት እንደሌለበት፣ አለበለዚያ ናይት ልትገለው እንደምትችል ትነግረው ነበር። እንዲህ ካለችው በኋላ ወደ ቤት ተመለሱ። ትዳራቸው ቀስ በቀስ ሁከትና ብጥብጥ እየለበሰ መጣ። ናይት አረገዘች፣ ግን በጣም ንዴት ውስጥ ስለነበረች የዴቪድን ልብስና ጫማ አቃጠለች። ዴቪድም በመጥበሻ ጭንቅላቱን መታችው። ምክንያቱም ዴቪድ ምሽቱን የዳርት ጨዋታ ተጫውቶ ለፍጻሜ ደርሶ አምሽቶ ስለገባ ነበር። ከተመታም በኋላ ለሕይወቱ ስለሰጋ ከቤት በመሸሽ ወደ ጎረቤቱ ቤት እርዱኝ በማለት በሩ ጋር ወደቀ። ጎረቤቱም በደንብ ተንከባከበው። በመጥበሻ ተመቶ የተጎዳውን ጭንቅላቱን አከመው። ዴቪድ ፖሊስ ጠራ። ፖሊሱ ናይት ላይ ክስ መመስረት ፈልጎ ነበር፣ ግን ናይት ዴቪድን በማስደሰት ባህሪዋን ቀይራ ፖሊሱ ክሱን እንዲተወው አደረገች። በ May 1976 ማለትም ናይት የመጀመሪያ ልጃቸውን ሜሊሳን ከወለደች በኋላ ዴቪድ ከሌላ ሴት ጋር ሆኖ ናይትን ትቷት ወደ ኩዊንስላንድ ሄደ። በደል መቋቋም ያልቻለ ይመስላል። በሚቀጥለው ቀን ናይት ልጇን በህፃናት ጋሪ ላይ አርጋ መንገድ ላይ ስታንቀሳቅስ ይታያል። ግን በ normal አልነበረም። ከግራ ወደ ቀኝ እየወረወረች ነበር ስታንቀሳቅስ የነበረው። በዚህ ምክንያት የሚያውቋት ሰዎች ወደ አእምሮ ሕክምና ወሰዷት። ስትመረመር postnatal depression እንዳለባት ታወቀ። በዛው ሆስፒታል ለሳምንት ቆይታ ሲሻላት ተለቀቀች። ከወጣች በኋላ የ2 ወር ሜሊሳን ይዛ ወደ ባቡር ጣቢያ ሄደች። ባቡሩ እስከሚመጣ ድረስ የባቡሩ መስመር ላይ ልጇን አስቀምጣ ሄደች። ከዛ መጥረቢያ ከሰረቀች በኋላ ወደ ከተማ ተመልሳ ብዙ ሰዎችን ማስፈራራት ጀመረች። ባቡር ጣቢያ ውስጥ አንድ ሰው ልጅቷን አይቷት ባቡሩ ከመምጣቱ በፊት አውጥቶ አዳናት። በዚህ ምክንያት ናይት በድጋሚ ታሰረች። ወደ ታከመችበትም ሆስፒታል ተወሰደች። ግን ፍጹም ጤነኛ ስለነበረች በማግስቱ ተለቀቀች። ከትንሽ ቀናት በኋላ ናይት የአንድን ሴት ፊት በአለት ቢላ ወጋች እና ወደ ኩዊንስላንድ እንድትወስዳት አዘዘቻት። ነገር ግን ልክ service station ኑ ጋር ሲደርሱ ሴትየዋ አመለጠች። በዛ ቅጽበት ፖሊስ መጣ። ግን ናይት አንድ ልጅ ይዛ በቢላ ታስፈራራ ጀመር። ፖሊሱም ተኩሶ አንድ እጇን መታት። ከዛም በድጋሚ ወደ ሆስፒታል ተወሰዳት። ናይት ለነርሶቹ የዴቪድን መኪና የሰራለትን ሰውዬ እንድትገለው እንደምትፈልግ ትነግራቸው ነበር። እሱ መኪናውን ባይሰራ ኖሮ ባሌ ጥሎኝ አይሄድም ነበር እያለች ትነግራቸው ነበር። ፖሊስ ሁኔታውን ለዴቪድ አሳወቀው። ዴቪድም ይህንን እንደሰማ ፍቅረኛውን ትቶ ወደ አቤርዲን ከእናቱ ጋር ተመለሰ። ናይትም በ August 9 1976 ወጣች በአማቿና በባሏ አማካኝነት። ከወጡም በኋላ የብሪስቤን ከተማ ወደ ሆነችው ኢፕስዊች ሄዱ። እዛም የስጋ ቤት ውስጥ ስራ አገኘች። በ March 6 1983 ሌላ ሴት ልጅ ከዴቪድ ወለደች። ስሟም ናታሻ ይባላል። ከዛም ናይት ዴቪድን ትታው ሄደች። አበርዲን ወዳሉት ወላጆቿ ጋር ሄደች። እዛው ቤት አግኝታ ስራም አግኝታ እየሰራች በሚቀጥለው ዓመት ጀርባዋ ተጎዳ። እናም ስራዋን መስራት አቃታት። በ1986 ናይት ዴቪድ ሳውንደርስ ከተባለ የ38 ዓመት ሰው ጋር ተዋወቀች። ከትንሽ ወራት በኋላ ሰውየው ከእሷና ከልጆቿ ጋር መኖር ጀመረ። ብዙም ሳይቆይ ናይት ዴቪድ ከእሷ ውጭ የሚያደርጋቸው ነገሮች ያስቀናው ጀመር። እሷ ጋር ሲገባ የሚኖርበትን አፓርትመንት ትቶ ነበር የገባው። እሷም ስለምትቀናበት ታባረዋለች። ብዙም ሳይቆይ ለምና ትመልሰዋለች። በ May 1987 የእሱን ውሻ ጉሮሮ ፊት ለፊቱ ቆረጠች። ይህ አንድ ስህተት ከሰራ ወይም ለማማገጥ ቢሞክር እንደ ምሳሌ መሆኑ ነው። እሱንም በመጥበሻ ጭንቅላቱን ካለችው በኋላ በ June 1988 ናይት ሌላ ሶስተኛ ልጅ ወለደች፣ ሳራ የተባለች። በዚህ ምክንያት ባሏ ቤት ውስጥ ተቀማጭ ገንዘብ ለማስቀመጥ አነሳሳው። ናይት ተቀማጭ ገንዘቡን ለሰራተኞቿ ከከፈለች በኋላ ናይት ቤቱን በእንስሳት ቆዳ፣ ጭንቅላት፣ ቀንድ እና የመሳሰሉት ነገር ማሳመር ጀመረች። አንድ ቦታ አልቀራትም ነበር። ጣሪያው ራሱ ያልተሸፈነው ነው ነበር። ልክ ባሏ ይሄንን ሲያይ ወደ ጭቅጭቅ ገቡ። በመሃል የዴቪድን ፊት በብረት መታችው። ከዛም ሆዱን በሁለት መቀስ ወጋችው። እሱም አምልጦ ወደ ስኮን ተመለሰ። ቆይቶም ሲመለስ እንዳለ ልብሶቹ ተቀዳደው አገኘ። ከዛም ከስራ ረጅም የእረፍት ፍቃድ ወስዶ መደበቅ ጀመረ። ናይት እሱን ለማግኘት ሰዎችን መጠየቅ ጀመረች። ማንም የት እንዳለ ሊነግራት ግን አልቻሉም። ከብዙ ወራቶች በኋላ ዴቪድ ልጁን ለማየት ተመለሰ። ግን ናይት ፖሊስ ጋር ሄዳ እሱ እየጎዳት እንደሆነና እንደምትፈራው እንደነገረች ሰማ። እነሱም ዴቪድ እሷ ጋር እንዳይደርስ አገዱት። በ1997 ናይት ከ43 ዓመት ጆን ቺሊንግ ወርድ ከተባለ ሰው ጋር አርግዛ በአመቱ ኤሪክ የተባለ ወንድ ልጅ ወለደች። ግንኙነታቸው ለ3 ዓመት ብቻ ነበር የቆየው። አለመግባባት ሲፈጠር ጆን ፕራይስ ወደ ተባለ ሰው ጋር ሄደች። ጆን ካርልስ ቶማስ ፕራይስ የሶስት ልጆች አባት ነበረ። በ1995 ለመጀመሪያ ጊዜ ናይት የጆን ቤት ስትገባ ልጆቹ ወደዋት ነበር። እሱም በክርክር ስራ ውስጥ ብዙ ገንዘብ ይሰራ ነበር። ህይወት ለሱ ጽጌረዳ ነበረች። ይሁን እንጂ በ1998 ናይት እና ጆን ተጣሉ። እሷን አላገባሽም ቢላት ናይት ጆን ከስራ ደብቆ ይዞ የመጣቸውን መሳሪያዎች ቪዲዮ አንስታ ለአለቃው ላከች። በዚህ ምክንያት ከ17 ዓመት ይሰራ ከነበረው ስራ አስባረረችው። በዛው ቀን ጆን ናይት ከቤቱ አባረራት። ቤትም ሆና ስላደረገችው ነገር በዜና ሲሰራጭ አየች። ከወራት በኋላ ጆን ግንኙነታቸውን ከእንደገና ጀመረ። ቢሆንም እሷን ሊያገባ ሆነ ከእሱ ጋር እንድትኖር አልፈለግም ነበር። በዚህ ምክንያት አለመግባባቱ በጣም እየባሰ መጣ። ጓደኞቹም ከእሱ ጋር መሆኑን አቆሙ። በ February 2000 ግጭቱ serious ሆኖ ናይት ጆንን ደረቱ ላይ ወጋችው። በመጨረሻም ጆን ትዕግስቱ አለቀ። ከቤቱ እያባረረ አስወጣት። በ February 29 በፍርድ ቤት ከሱና ከልጆቹ እንድትርቅ የሚያደርግ ደብዳቤ አስወጣ። ከሰዓት ወደ ስራ ሄደ። ለስራ ባልደረቦቹም ነገ ወደ ስራ ካልመጣ ናይት ገለው እንደሚሆን ነገራቸው። በቤቱ ካልሄደ ልጆቹን ልትገልበት እንደምትችል ነግሯቸው ወደ ቤት ሄደ። ጆን ቤቱ ከደረሰ በኋላ ከመድረሱ በፊት ናይት ልጆቹን ወደ ጓደኛዋ ቤት እንዲያድሩ ልካቸው ነበር። ከዛም ጥቁር የውስጥ ልብስ ገዝታ ወደ ቤቱ መሄድ ጀመረች። ጆን ከስራ ሲመለስ ከጎረቤቶቹ ጋር አምሽቶ ተጫውቶ ምሽት 5 ሰዓት ላይ ወደ ቤቱ ተመልሶ ተኛ። በዛን ሰዓት ናይት ቤቱ ገባች። ከዛም ቲቪ ካየች በኋላ ሻወር ወሰደች። ከዛም እስኪነሳ መጠበቅ ጀመረች። 12 ሰዓት ላይ ጎረቤት የጆን መኪና ጋራዡ ላይ እንዳለ ሲያዩ ግራ ገባቸው። ምክንያቱም ስራ የሚሄድበት ሰዓት አልፏል። አርፍዶም ስለማያውቅ ስራ አስኪያጁ የጆን ባልደረባን ወደ ጆን ላከ። ባልደረባውም እና ጎረቤቱም የመኝታው ቤቱን መስኮት ማንኳኳት ሲጀምሩ ድንገት ከበሩ ስር ደም አዩ። ፖሊስ 2 ሰዓት ላይ ይደርሳል። የኋላ በሩን ሰብሮ ሲገቡ የጆንን ግማሽ ሬሳ አገኙ። ናይት ያን ምሽት ብዙ የመድኃኒት እንክብሎችን ወስዳ ነበር። ያኔ በተኛበት ከጀርባ ወግታው ነበር። በሩ ስር በተገኘው የደም ማስረጃ መሰረት ጆንን ልክ ስትወጋው ነቅቶ ገፍትሯት መብራቱን አብርቶ ወደ በሩ ሄደ። እሷም ተከትለው ማሳደድ ጀመረች። የፊት ለፊት በሩን መክፈት ቻለ፣ ግን ወደ ኋላ ተጎትቶ ወደ መተላለፊያ መንገዱ ጋር ወደቀ። ያኔ ጆን አረፈ።
በዛው ሰዓት ናይት ወደ አበርዲን ተመልሳ በጆን ATM 1000 ዶላር አውጥታ ተመለሰች። ጆን ከጀርባውም ከፊት ለፊትም 37 ጊዜ እንደተወጋ ታወቀ። ብዙ የተቆራረጡ የሰውነቱ ክፍሎቹም ተገኙ። ናይት ተመለሰች። ጆንንም ከሞተ ከሰዓታት በኋላ ሰውነቱን በስጋ ማንጠልጠያ ላይ ሰቅላው የሰውነቱን ክፍል አንድ በአንድ እየቆራረጠች ከተለያዩ አትክልትና ቅመማ ቅመም ጋር ማብሰል ጀመረች። ከዛም ሁለት ሳህን አዘጋጀች። በየምግቡ አጠገብ ስም ተጽፏል። እያንዳንዱ ስም የሚወክለው የጆንን ልጆች ነበር። የአባታቸውን የሰውነት ክፍሎች ለልጆቹ ልታበላ ነበር ሀሳቧ። ሶስተኛው ምግብ ያለምንም ምክንያት ተጥሎ ነበር። ናይት ልትበላው ያሰበችውን ነበር፣ ግን ያልቻለችው ሳህን ነበር። የጆን ጭንቅላት ከአትክልት ጋር ድስት ውስጥ ነበር የተገኘው። ናይት ግን ስትጠየቅ ስለ ወንጀሉ ምንም ነገር አላስታውስም ብላ መለሰች። የተገኘውን ድስት ፖሊሶቹ እስከሚያገኙ ድረስ ትኩስ ነበረ። ይህ ማለት የማብሰሉ ሁኔታ ወደ ጠዋት አካባቢ ነበር የተፈጸመው። አሁንም ስትጠየቅ ምንም ነገር አላስታውስም ብላ ነበር የምትመልሰው። ሰውነቱ ላይ ደብዳቤ አስቀምጣ ነበር። እሱም ልጇን ስለደፈራት ለሱ መቅጫ ነበር የሚል ነበር። ይሁን እንጂ በፍርድ ቤት ተቀባይነት የለውም ነበር። ከብዙ ቀጠሮ እና ጥየቃ በኋላ ያደረገችውን አመነች። በ June 2006 ላይ የእድሜ ልክ እስራት ተፈረደባት። በአውስትራሊያም ያለምንም ይቅርታ የእድሜ ልክ እስራት የተፈረደባት ሴት ሆነች።